በበዓላት ቀን ገበታ ላይ የሚቀርቡ የምግብ አይነቶች አብዛኞቹ ቅባት የበዛባቸውና የተለያዩ የቅመም አይነቶች የተካተቱባቸው ናቸው። በተለይ እንደገና ባሉ ከጾም በኋላ የሚመጡ በዓላት ላይ እነዚህ የምግብ አይነቶች በአግባቡና በመጠኑ ካልተወሰዱ ጤና ላይ ጉዳት የሚያደርሱ መሆናቸው አይቀርም። ረዥም የጾም ወቅትን ያሳለፈ ምዕመናን ለበዓላት የሚመገባቸው ምግቦች ምን መምሰል አለባቸው ለሚለው ጥያቄ ባልደረባችን አቢ ፍቃዱ የስነ ምግብ ባለሙያ የሆኑትን አቶ አብነት ተክሌን አነጋግራ የሚከተለውን ዝግጅት አጠናቅራለች።
አዎ፣ እንግዲህ ምንድነው አመጋገብ ከጾም በኋላ ብዙ ጊዜ ያው ይፈታል። ሲፈታ ናፍቆቱም አለ፣ ደስታውም አለ፣ ምንም አለ እና ከዛ ጋር በተገናኘ ብዙ ጊዜ ምንድነው የሚሆነው? አንደኛ በዛ አድርጎ መመገብ አለ። ሁለተኛ ደግሞ ሰውነታችን ለረጅም ጊዜ ሳይበላው የቆየውን ምግብ መመገብ ነው ያለው እና እነዚህ ነገሮች ብዙ ጊዜ ምን አይነት ችግር ነው የሚያመጡት? ከበዓሉ ማግስት በኋላ የመረበሽ፣ የመታመም ወይ ወደ ሽንት ቤት የመሮጥ ወይም አንዳንድ ጊዜ ደግሞ ሕክምና ድረስ ሊያደርስ የሚችሉ ነገሮች ይኖራሉ። እና ምን መበላት አለበት ለሚለው እንግዲህ በተቻለ መጠን የበዓላት ምግቦቹ ራሳቸው አበሳሰላቸው በተቻለ መጠን፣ እንዴት ብዬ ልንገርሽ፣ በጣም ያልበዛ አይነት አበሳሰል አለ አይደለም። ብዙ ጊዜ ምን አይነት ችግሮች እናያለን? ምናልባትም በብዙ በዓላቶች ያልኩት ነገር ስለሆነ ነው። ከበዓላት ጋር በተገናኘ የሚበስሉት ነገሮች አንደኛ በብዛት ይዘጋጃሉ፣ ሁለተኛ በጣም የመቁላላት፣ እንደገና ደግሞ እሳት ላይ የመቆየት፣ የመታሸት የምናምን ባህሪ አላቸው እና እንደዛ አይነት ነገሮቹ ብዙ ጊዜ ይጣሉናል። አንደኛ፣ ሁለተኛ ጨጓራን የመረበሽ የምናምን ነገሮቹ ደግሞ የባሰ ባህሉን እንዳናከብረው ሊያደርገን ይችላል፣ ወይም እንዳንደሰት ሊያደርገን ይችላል። ስለዚህ ለመደሰት ምንድነው ማድረግ ያለብን? በተቻለ መጠን በደንብ በአግባቡ የበሰለ ምግብና በመጠኑ መውሰድ ነው የሚያስፈልገን ማለት ነው። ሳይንሱ የሚለው ቀስ ብሎ ዛሬ ለምሳሌ የተወሰነች ነገር ስጋ ከሚጨመር ከሆነ ትንሽዬ፣ ነገ ደግሞ የተወሰነች ወተት፣ ከዛ ተነገ ወዲያ የተወሰነች እንቁላል እየተደረገ ሰውነትን እያላመድን እንቀይር የሚሉ ሳይንሶች አሉ በፈረንጆቹ አለ። በእኛ ጋር ደግሞ እንግዲህ ጾሙ ነው ለረጅም ጊዜ የሚቆየው፣ ያው ጾማችንም ስለሆነ ማለት ነው። ጾሙ ከቆየ በኋላ ግን ያ scientific approach ወይም የሳይንሳዊ መንገድ የመከተል ነገር የለንም። በአንድ ጊዜ ብዙ የመመገብ ነገር ነው የሚኖረን። ስለዚህ መጠኑን ቀንሶ ብንመገብ በእርግጠኝነት እንደሰታለንም፣ እንደገናም ደግሞ ብዙም ደግሞ ህመም አይገጥመንም ማለት ነው። ስጋ ከተበላ በኋላ digest ለማድረግ ማለት ብዙ ጊዜ አንደኛ መጠኑ ከበዛ፣ መጠኑ በሚበዛበት ጊዜ ሄዶ ጨጓራ ላይ ሄዶ ሲቀመጥ ጨጓራ ትልቅ ብዙ ነገርን በአንዴ የመስራት ሂደት ስለሚያጋጥመው ያንን ለመፍጨት የሚያመነጫቸው አሲዶች፣ ኬሚካሎች በበቂ ሁኔታ ላይረዱት ይችላሉ። ብዙ ጊዜ እንግዲህ የአልኮል መጠጦችና ሌሎችም የሚመከሩት አንድም ያንን ቶሎ ለማስፈጨት በሚል ሊሆን ይችላል። ከጤና አንጻር ግን እኛ ምንድነው የበለጠ የምንመክረው? እነዚህ ነገሮች ጠጥቶ ለማፍረስ ከመሞከር ይልቅ መጀመሪያውኑ ሲገባ በደንብ ታኝኮ በመጠኑ ቢገባ ይሻላል የሚል ሀሳብ ነው ያለው እና እሱኛው የበለጠ ጤናማ ነው ማለት እችላለሁ። አንድ ቸኮሌት ስለተበላ የሆነ ሰው በአንድ ጊዜ የጤና ችግር ይገጥመዋል ማለት አይደለም። ብዙ ጊዜ ከኑሯችን ጋር ሲገናኙ፣ ይሄ life style ከምንለው ጋር በሚገናኙበት ጊዜ ነው ስኳርነት የበዛባቸው ነገሮች በሂደት እየጎዱን ይመጣሉ። አንደኛው ችግራቸው ምንድነው? ልምድ ይሆናል። ልክ ስኳር ሰውነታችን ውስጥ በሚገባበት ጊዜ በሂደት attack የሚያደርገው ወይም የሚያንቀሳቅሰው የአእምሮ ክፍል ይሄ ሱስን የሚያንቀሳቅሰው ክፍል አካባቢ ነው እና ሱስ የመሆን ባህሪ አላቸው። ከዛ ውጭ ደግሞ ሰውነታችን የሚፈልገውን ካሎሪ ሊያሳልፍብን ይችላል። ምክንያቱም ስኳርነት ያላቸው ምግቦች በጣም ትልቅ የካሎሪ መጠን ስላላቸው ሰውነታችን ከሚፈልገው በላይ እንድንወስድ፣ ሌሎች ምግቦች ስለምንወስድ ከእነሱ ጋር ተጨማምረው እንድንወስድ ያደርገንና አላስፈላጊ ውፍረትም ሊያጋጥመን ይችላል። እነዚህ ነገሮች ከግምት ውስጥ በማስገባት በቀጣይነት ባለው ሁኔታ ባይወሰዱ መጀመሪያ ይመረጣል። ሁለተኛ ደግሞ በመጠኑ መወሰዳቸው ጥሩ ነው፣ በዛ ነው ሰሞን ማለት ነው።